ከአንድ ክፍል ላንብብና የውስጤ ጭንቀት በበዛ መጠን ማጽናናትህ ነፍሴ ደስ አሰኛት ይላል። በጣም የተጨነቀ፣ የታወከ፣ የተረበሸ ይመስለኛል ዳዊት መዝሙር 94:19። የውስጤ ጭንቀት በበዛ መጠን፣ ሀሳቤ ሁለንተናዬን በተቆጣጠረው መጠን፣ የያዘኝ ሀሳብ ደግሞ ውስጤን ሁሉ በረበሸው መጠን አንተ ግን መጽናናትህ ነፍሴ ደስ አሰኛት ስላለ በዛ መጽናናት የተጽናናሁበትን ክፍል ነው ማካፍላችሁ። ሶስት ክፍል ነው የምናነበው። ሶስቱም ክፍል ስለ አንድ ነገር ነው የሚናገረው። መነሻ የማደርገው የማርቆስ ወንጌል ምዕራፍ 4 ላይ አነብና ከቁጥር 35 እስከ 41 አነባለሁ። የማቴዎስ ወንጌልንም አነባዋለሁ ቁጥር ምዕራፍ 8 ላይ፣ እንደገና ሉቃስ ወንጌልንም አነብና አብረን ጸሎት እናደርጋለን። የማርቆስ ወንጌል ምዕራፍ 4 ከቁጥር 35 እስከ 41 በጌታችን በኢየሱስ ክርስቶስ ስም አነባዋለሁ። እንደዚህ ይላል። ያን ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። እነርሱም ሕዝቡን ትተው በጀልባ ውስጥ እንዳለ በዚያ ይዘውት ሄዱ። ሌሎች ጀልባቸውም አብረውት ነበሩ። በዛን ጊዜ ኃይለኛ አውሎ ነፋስ ተነሳ፣ ማዕበሉም ውሃ እስኪሞላ ድረስ ጀልባውን ያናውጣት ነበር። ኢየሱስ ግን ትራስ ተንተርሶ ከጀልባው በስተኋላ በኩል ተኝቶ ነበር። እነርሱም ቀስቅሰውት መምህር ሆይ ስናልቅ አይገድህምን አሉት። እርሱም ተነስቶ ነፋሱን ገሰጸው፣ ባህሩንም ጸጥ ረጭ በል አለው። ነፋሱም ጸጥ ረጭ አለ፣ ፍጹም ጸጥታ ሆነ። ቁጥር 40 ላይ ደቀ መዛሙርቱም ስለምን እንዲህ ፈራችሁ? እስከዚህ እምነት የላችሁምን አላቸው። እነርሱም በፍርሃት ተውጠው እርስ በርሳቸው ንፋሱም ሞገዱም የሚታዘዙለት ይህ ማን ነው ተባባሉ። የማቴዎስ ወንጌል ምዕራፍ 8 ደግሞ ላንብበው፣ የተያያዙ ነገሮች ስለሆኑ ቁጥር 23 ላይ በጌታ ስም አነበዋለሁ። እንደዚህ ይላል። ከዛም ኢየሱስ ወደ ጀልባው ገባ፣ ደቀ መዛሙርቱም ተከትለውት ገብተው ሄዱ። ድንገት ኃይለኛ ማዕበል በባህሩ ላይ ተነስቶ ጀልባይቱን እስኪሸፍን ድረስ አወካቸው። በዚህ ጊዜ ኢየሱስ ተኝቶ ነበር። ደቀ መዛሙርቱም ቀርበው ቀሰቀሱና ጌታ ሆይ ጠፋን፣ አድነን አሉት። ኢየሱስም እናንተ እምነት የጎደላችሁ ለምን ይህን ፈራችሁ አላቸው። ከዚያም ተነስቶ ንፋሱንና ማዕበሉን ገሰጸ፣ ወዲያውም ጸጥታ ሰፈነ። ቁጥር 27 ላይ ሰዎቹም ንፋሱና ባህሩ እንኳን የሚታዘዙለት ይህ እንዴት ያለ ሰው ነው እያሉ ተደነቁ። የመጨረሻው የሉቃስ ወንጌል ምዕራፍ 8 ደግሞ አነብና እግዚአብሔር ፊት ስለዚህ ጉዳይ ላይ እንዲያስተምረን ጸሎት እናደርጋለን። ቁጥር 22 ላይ አነባለሁ። በጌታ ስም እንደዚህ ይላል። ከዕለታት አንድ ቀን ኢየሱስ ከደቀ መዛሙርቱ ጋር ጀልባ ላይ ወጣ። ኢየሱስም ወደ ባህር ማዶ እንሻገር አላቸው። ከዚያም ጉዞ ቀጠሉ። እየተጓዙ ሳሉም ኢየሱስ እንቅልፍ ወስዶት ተኛ። በዚያን ጊዜ በባህር ላይ ማዕበል ተነሳ። ውሃውም ጀልባዋን ዘልቆ ስለገባ አደጋ አፋፍ ላይ ደረሱ። ቁጥር 34 ላይ ደቀ መዛሙርቱም ቀርበው ጌታ ሆይ፣ ጌታ ሆይ፣ ማለቃችን እኮ ነው እያሉ ቀሰቀሱት። ደግመዋለሁ። ደቀ መዛሙርቱም ቀርበው ጌታ ሆይ፣ ጌታ ሆይ፣ ማለቃችን እኮ ነው እያሉ ቀሰቀሱት። እርሱም ነቅቶ ነፋሱና የውሃውን መናወጥ ገሰጸ። በዚያን ጊዜ ነፋሱም ነውጡም ተወ፣ ጸጥታም ሆነ። እርሱም ደቀ መዛሙርቱን እምነታችሁ የት አለ አላቸው። እነርሱም በፍርሃትና በመደነቅ ይሄ ነፋስና ውሃን የሚያዝ እነርሱም የሚታዘዙለት ለመሆኑ እርሱ ማን ነው ተባባሉ። እንጸልያለን። የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ ስለተባረከው ስለዚህ ቃልህ በጌታችን በኢየሱስ ክርስቶስ ስም ክብር ላንተ እንሰጣለን። ደቀ መዛሙርቱን እንዳጽናና እንዳበረታ እውነትህ ፈቃድህ በኢየሱስ ክርስቶስ ስም ይገለጥልን። ክብር ላንተ ይሁን በጌታችን በኢየሱስ ክርስቶስ ስም። እነዚህ ሰዎች በጣም ትልቅ ስጋት ውስጥ ናቸው ያሉት። በጀልባ እየሄዱ ናቸው ያለው። ጀልባቸው ሊሰጥም የቀረው በጣም ጥቂት ነገር ይመስለኛል። እምነታቸውን ከዛ አቅጣጫ የደከመ ተስፋ የቆረጠ ይመስለኛል። ስለዚህ ጌታችን ኢየሱስ ክርስቶስ በሌላ አባባሉ ጀልባችሁ መርከባችሁ አትሰጥምም፣ አትሰጥምም።
ተነቃንቃለች፣ ውሃ ገብቶበታል። በጣም በሚያስደንቅ ነገር ውስጥ፣ በሚያስደነግጥና በሚረብሽ ውስጥ ነው ያላችሁት። ነገር ግን ጀልባችሁ አትሰጥምም። የማርቆስ ወንጌል ከአራቱ ወንጌላዊት መጽሐፍ መካከል አንዱ ነው። በጣም ትንሹ የሚባለው የወንጌል መጽሐፍ ነው። ይህ መጽሐፍ ይህን የጻፈው ሰውዬ ማርቆስ የተባለው ዮሐንስ የማርያም ልጅ ነው። ማርያም በጣም ስለ አባቱ ብዙ የተጻፈ ነገር የለም። እንደምታውቁት ማርቆስ ስለ እናቱ የተጻፈ ነገር አለ። እናትየው በጸሎት የምትተጋ፣ ቤቷንም ለጸሎት የከፈተች፣ ብዙ ቅዱሳን ወንድሞችና እህቶች ወደ ቤቷ ሄዶ የሚጸልዩባት፣ የሚጽናኑባት፣ የሚቃትቱባት ቤት ያላት ሴት ነች። በዛን ጊዜ ሀብታም ከሚባሉ ሰዎች መካከል አንዷም ነበረች። በገንዘቧም በቤቷም የምትረዳ የምታገለግል ነበረች። ታስታውሳላችሁ፣ ሐዋርያቶች ስለ መንፈስ ቅዱስ መሞላታቸው ተስፋ በተነገረ ጊዜ ይጸልዩበት የነበረው ቤት የማርያም ቤት ወይም የማርቆስ እናት ቤት ነበር። የእሷ ልጅ ነው። ይሄ ወንድም በመጀመሪያዎቹ ኢየሱስ ክርስቶስን ከተከተሉ አይሁድ መካከል አንዱ ነው። ብዙ ተከትለውታል። አንዱ ግን ይሄ ወንድም ማርቆስ ተብሎ የሚጠራው ወንድም ነው። ይሄ ወንድም የጳውሎስ ወይ ይቅርታ የጴጥሮስ ትምህርት፣ የጴጥሮስ አገልግሎት፣ የጴጥሮስ ኑሮ influence ያደረገው ሰው ነበር። ብዙ ጊዜ ከጴጥሮስ ጋር አብሮ አሳልፈዋል። ስለዚህ ቋንቋውን ብትሉት፣ ጽሑፉን ብትምሉት፣ የሕይወቱን ገጠመኝ ብትመለከቱ በአብዛኛው በወንድማችን በጴጥሮስ ሕይወት የተነካ influence የሆነ ሰው ነበር። ይሄ ወንድም ይህንን ክፍል የጻፈው ጣሊያን በነበረበት ጊዜ፣ ሮም ከተማ ላይ በነበረበት ጊዜ የጻፈው ክፍል ነው። ጽሑፉ በጣም ትኩረት የሰጠው በዛን ጊዜ የነበሩ በሮም ለሚገኙ ክርስቲያን ወንድሞችና እህቶች እንዲሁም ደግሞ አሕዛብ ለሆኑ ሰዎች ነበረ የጻፈው። መጽሐፉ 3 ዓመት ከ6 ወር ከ8 ቀን ያካተተ መጽሐፍ ነው። ስለዚህ ከምዕራፍ 1 ጀምሮ እስከ ምዕራፍ 16 ስትመለከቱ ታሪኩ የሚያጠነጥነው የ3 ዓመት ታሪክ፣ የ6 ወር ተጨማሪ ታሪክ፣ የ8 ቀን ታሪክ የያዘ መጽሐፍ ነው። ከ29 ዓመተ ምህረት ጀምሮ እስከ 33 ዓመት ድረስ ጌታችን ኢየሱስ ክርስቶስ በምድር ላይ ስላገለገለው አገልግሎት የገለጠ መጽሐፍ ነው። ይሄ መጽሐፍ ከሌሎቹ የወንጌላት መጽሐፍ የሚለየው ነገር በተመለከተ ስነ መለኮታዊ ገለጻ የሚያደርግ አይደለም። የክርስቶስ ኢየሱስ ንግግር ላይ ያተኮረ መጽሐፍ አይደለም። ትምህርት ላይ ያተኮረ አይደለም። የመጽሐፍ ቅዱስ አዋቂ ሰዎች እንደሚናገሩት ድርጊት ላይ፣ የጌታችን ኢየሱስ ክርስቶስ ድርጊት ላይ፣ ተአምራት ላይ ያደረገ ክፍል እንደጻፈ ይነገራል። በዚህ ክፍል ላይ በማርቆስ ወንጌል ላይ 18 የሚሆኑ ታላላቅ ድርጊቶች፣ ታላላቅ ተአምራቶች ተደርገዋል። ወንድማችን ማርቆስ ይሄንን ከትቧል። በዛ ክፍል ላይ ወደ አራት የሚሆኑ ትላልቅ ምሳሌዎችን አስቀምጧል። ሌሎች ያላስቀምጡትን በዚህ መጽሐፍ ላይ የተከተተ የድርጊት መጽሐፍ ተብሎ የሚነገር ክፍል ነው ይሄ ማርቆስ ወንጌል። እንግዲህ ከድርጊቶቹ መካከል ወይም ከተአምራቶቹ መካከል ቅድም ያነበብነው ማርቆስ ወንጌል ምዕራፍ 4 ቁጥር 35 41 ያለው ክፍል የሚያሳይ ነው። ጌታችን ኢየሱስ ክርስቶስ በገሊላ አውራጃ በገሊላ አካባቢ ወንጌልን ይመሰክር ነበር። ለታመሙ፣ ለደከሙ፣ ተስፋ ለቆረጡ፣ ከመንገዳቸው ለወጡ እንዲመለሱ፣ እንዲድኑ፣ ሕይወት እንዲያገኙ የእግዚአብሔርን ቃል ያስተምር፣ ይሰብክ፣ ይፈውሳቸው ነበር። በዚህ በገሊላ ባለው አውራጃ አገልግሎቱን ጨርሶ ሌላ ቦታዎች ላይ ለማገልገል በተነሳበት ጊዜ የተፈጠረ ታሪክ ነው ዛሬ ያየነው። ደቀ መዛሙርቱን እንደዚህ አላቸው፣ ወደ ማዶ እንሻገር አላቸው። እዛ ትልቅ ስራ አለ አላቸው። I think በዛ ቦታዎች ላይ ሶስት መሰረታዊ ስራዎችን ለመስራት ያሰበ ነው የሚመስለኝ ከክፍሉ እንደምረዳው። አንዱ የአጋንንት ስራ የማፍረስ ስራ ማድረግ ነበረበት። በሚሄድበት ስፍራ ላይ በአብዛኛው በአጋንንት እስራት የታሰሩ ሰዎች የሚበዙባት ከተማ ነበረች። ስለዚህ ከዚህ እስራት ነፃ መውጣት አለባቸው ሰዎች። በዛ አካባቢ ያለው የአጋንንት ስራ መፍረስ አለበት። ይህንን ለማፍረስ ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ስራውን ለመስራት እንሻገር ያላቸው ይመስለኛል። ሁለተኛው በአጋንንት እስራት የታሰረ፣ ከሰው ሁሉ የተለየ፣ ሰዎች በሞቱበት በቀብር ቦታዎች ላይ የሚኖር፣ ራሱን በበረት በሰንሰለት የታሰረ፣ መብላት የማይችል፣ መጠጣት የማይችል፣ መናገር የማይችል፣ ሰው ሁሉ የሚፈራው እሱ ከዚህ ነፃ መውጣት ነበረበት። ይህ አገልግሎት ስላለው ወደዛ ስፍራ መሄድ ነበረበት። የመጣበትን የመንግስቱን ወንጌል የምስራች ለመስበክ ሰው ስላልሰማ ታስታውሳላችሁ። እንዳውም ሂድልኝ እኮ ነው ያሉት። ስለዚህ ስለ ክርስቶስ ኢየሱስ ለመስማት ፈቃደኛ ያልሆኑ፣ ያልሰሙ፣ ነገር ግን ሕይወት ለሚያስፈልጋቸው ሰዎች ነበሩ።
እነሱ ለመናገር ወደዛ ስፍራ ሄደ። የሄዱበት ቅዱስ ቃሉ እንደሚናገረው በመሸ ጊዜ ነው የሚለው፣ በማታ ጊዜ። Unusual ይመስለኛል። ስለ መርከብ ብዙ እውቀት የለኝም፣ ግን unusual ይመስለኛል። በማታ ጌታችን ኢየሱስ ክርስቶስ physically ደክሞ ስለነበረ ማለት ነው። ሰውነቱ ደክሞ ስለነበረ፣ ማረፍም ያስፈልገው ስለነበረ፣ ለምን? ፍጹም አምላክ ፍጹም ሰው ስለሆነ። ስለዚህ ወደ ታችኛው ክፍል ሄዶ አንቀላፋ፣ ተኛ፣ አካሉን ለእረፍት ጋበዘ። በዚህ መካከል ነበረ በጣም ኃይለኛ ነውጥ የነበረው። በጣም ኃይለኛ ነውጥ። ሌሎች ጀልባዎች ነበሩ ይላል። ስለነዛ ጀልባዎች ላይ የተነገረ ነገር የለም ከመጽሐፍ ቅዱሳችን። እነሱም እንዲህ አይነት ነገር የገጠማቸው ይመስለኛል። ስለዚህ ታላቅ ነገር ሆነባቸው፣ አስደንጋጭ ነገር ቀረበላቸው። እንዴት ማሰብ አቃታቸው ብዬ ሳስብ፣ አሁንም እንደነገርኳችሁ ምንም እውቀት እንደሌለው ሰው እንድትመለከቱኝ ነው። ግን ዝም ብዬ መጽሐፍቶችን ሳነብ ይሄ ታሪክ እነሱ የነበሩበት ባህር የገሊላ ባህር ነበር ነው ተብሎ የሚጠራው። የገሊላ ባህር ደግሞ አቀማመጡ ለድንገተኛ አውሎ ንፋስ የሚያመች ነው። በ gorge ውስጥ ስላለ ለድንገተኛ አውሎ ንፋስ ምቹ ሁኔታ ነው። ቦታው at any time እንትን ሊፈጥር ይችላል፣ አውሎ ንፋስ ሊፈጥር ይችላል። ሁለተኛው አጠገቡ Mediterranean Sea አለ። ይሄ onshore እና offshore የሚባለው ነገር affect ያደርገዋል ተብሎ ይነገራል። ስለዚህ ከእነሱ የሚመጣው ንፋስ ሳይታሰብ ሳይታወቅ ሰላም በነበረበት ቤት ድንገት ይመጣል። መጽሐፍ ቅዱስ እንደሱ ነው የሚለው፣ ድንገት አውሎ ንፋስ ተነሳ ነው የሚለው። ስለዚህ አስበውበት ለመከራ ራሳቸውን ዳርገው አልነበረም። በድፍረትና በአውቃለው ስሜት የገቡበት ጉዳይ አልነበረም። ድንገት ነው የመጣባቸው። ባልተዘጋጁበት፣ ባላሰቡበት፣ በፍጹም ባልጠበቁበት ሰዓት ይሄ ኃይለኛ አውሎ ንፋስ ተነስቶ ሞገድ አስነስቶ ምን አደረጋቸው? መርከባቸው ወይም ጀልባቸው መታው። ለመቆጣጠር እስከሚያስቸግራቸው ድረስ ሞገዱ ኃይለኛ አውሎ ንፋስ ነበረ። ተጨነቁ። መጽሐፍ ቅዱሳችን እንደዚህ ይላል፣ ጀልባይቱን እስኪሸፍን ድረስ አወካቸው ይላል። ምን ማለት ነው? የተቀመጡበት ጀልባ በውሃ እስከሚሞላ ድረስ ማለት ነው። በቃ መቀመጫና ማረፊያ እስከሚያጡ ድረስ አወካቸው። ልብሳቸው በመበስበስ አይደለም፣ ውሃ በመሙላት ብቻ አይደለም። ከዚህ ውሃ ሙላት የተነሳ እንደሚሰጥሙ፣ እንደሚጠፉ፣ ቢጮሁ እንኳን ሊደርስላቸው የሚችል ሰው እንደማይኖር በመገመት ታወኩ። እንግዲህ ራሳችን በእነሱ ቦታዎች ላይ እናስቀምጠው። ጀልባይቱ ጢም እስክትል ድረስ በውሃ ተሞላች። በጀልባ ውስጥ ያሉ ሁሉ ተናወጡ ነው የሚለው መጽሐፍ ቅዱስ። ለምን? ጀልባይቱ እስከሚሸፍን ድረስ አወካቸው። ውሃው ጀልባውን ዘልቆ ገባ ብሎ ነው ማቴዎስ የሚናገረው። በዚህ ጊዜ ነበር ጌታችን ኢየሱስ ክርስቶስን እንዲህ አሉት፣ ስንጠፋ አይገድምህን? ይላል አዲሱ መደበኛ ትርጉም። ስናልቅ አይገድምህን? ማለቃችን ማለቃችን፣ ምንም እኮ ጭላንጭል የለም፣ ማምለጫ የለም፣ መዳኛ መንገድ የለም። ስለዚህ መቼ ሰዓት በምን ደቂቃ ልንሞት እንደምንችል አናውቅም። እግዚአብሔር ሆይ ስናልቅ አይገድህምን? ሌላኛው ላይ በማቴዎስ ወንጌል ላይ ጌታ ሆይ ጠፋን አድነን፣ ጠፋን፣ በቃ የምንድንበት ጭላንጭል የሆነ መስመር የለም። ስለዚህ ምን አድርገን? አድነን። የሉቃስ ወንጌል እንደዚህ ይላል፣ ጌታ ሆይ ጌታ ሆይ ማለቃችን እኮ ነው ነው የሚላቸው። ጌታችን ኢየሱስ ክርስቶስ እንዲሁ እንደዚህ ነቅቶም ነፋሱን አደረገው ነው የሚለው፣ ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። እንደ ሕፃን ልጆቻችን እንደምናደርገው ዝም በል አለው። ዝም አለ። በጣም እንትን አይመስላችሁም? ጸጥ በል፣ ጸጥ አለ። እንዴት ይሆናል? እንደሱ አለው ጌታ፣ እንደሱ አለው። ንፋሱ እየሰማ፣ ደቀ መዛሙርቱ እየሰማ አንተ ንፋስ ዝም በል፣ ዝም አለ። እንዳውም ቅዱስ ቃሉ ረጭ አለ። ሃሌሉያ! ረጭ አለ። ረጭ። የጌታን ግሳጼ ሰምቶ ማለት ነው። የጌታን ቁጣ ሰምቶ ማለት ነው። ጸጥ ረጭ አለ። ንፋሱም ተወ፣ ታላቅ ጸጥታ ሆነ። ውሃው ይጮሃል፣ ንፋሱ ይጮሃል፣ ማዕበሉ ይጮሃል፣ እነሱ ይጮሃሉ። ጩኸት በጩኸት ነው ያለው። ቃሉ እንደሚናገረው ታላቅ ጸጥታ ሆነ። በጣም ከባድ ይመስለኛል። መርከባችሁ አልሰጠመች፣ ትናወጣለች፣ ትረበሻለች፣ ትታወካለች። ነገር ግን መርከባችሁ አትሰጥምም። ጸጥታ የሰፈነበት ይሆናል። ቅድም እንዳነበብኩላችሁ ጥቅስ ነው። የረበሸኝን ጸጥ ያሰኘኝ ቃል ስለሆነ እነሱ ነግራችሁ አንድ ከብሉይ ኪዳን ክፍል ላንብብና ሁለቱን አያይዘን ብንጨርስ ደስ ይለኛል። እንደምታውቁ በብሉይ ኪዳን ውስጥ ዕንባቆም የሚባል አንድ ነቢይ ነበር። ጌታን የሚወድ፣ በእግዚአብሔር ላይ የሚታመን፣ እግዚአብሔር ላይ የሚደገፍ የእግዚአብሔር ሰው ነበረ። በዘመኑ ካህንም እንደ ካህንም ሆኖ ያገለግል የነበረ ሰው እንደሆነ ይታወቃል። ምዕራፍ 3 ላይ ስትመለከቱ የዝማሬን ቃል ከካህንነት አገልግሎት ጋር በተያያዘ መልክ የዘመረው እንደሆነ አንዳንድ የመጽሐፍ ቅዱስ አዋቂ ሰዎች ይናገራሉ። እሱ በነበረበት ጊዜ በአገርም ደረጃ በዓለም አቀፍ ደረጃ ነውጥ የበዛበት፣ ክፋት የበዛበት፣ ረብሻ የሆነበት ጊዜ ነበር ይመስለኛል። በዚህ ግራ በመጋባት ከእግዚአብሔር ጋር ክርክር የጀመረ፣ ክርክር ያደረገ የእግዚአብሔር ሰው እንደሆነ ታውቃላችሁ። ክርክሩ በጣም ትላልቅ የሆኑ ሁለት አንኳር የሆኑ ጥያቄዎችን ነው እግዚአብሔር የሚጠይቀው። በጣም ትላልቅ የሆኑ ሁለት ጊዜ ነው የጠየቀው። ሁለት ጊዜ ነው የተከራከረው። ለሁለት ጊዜ ጌታ መልሶለታል። በዛን ጊዜ የነበረ ነበር። እግዚአብሔር ታላቅ እንደሆነ፣ ጌታ እንደሆነ፣ ሁሉን እንደሚችል፣ ፈቃዱንም በወደደው መንገድ እንደፈቀደ ሊሰራ እንደሚችል ያውቃል። ነገር ግን እንቆቅልሽ አለኝ፣ ጥያቄ አለኝ፣ ሙግት አለኝ ብሎ እግዚአብሔርን ሲሞግተው ሲጠይቀው እናያለን። ያው ሶስት ምዕራፎች ናቸው ያሉት። ከጥያቄዎቹ መካከል ጥቂቶቹን ላንብብላችሁ። እንደዚህ ይላል፣ እስከ መቼ ጸሎቴን አይሰማም ብሎ ነው የሚናገር። እጸልያለሁ፣ እጸልያለሁ፣ እቃትታለሁ፣ ማልዳለሁ፣ እጾማለሁ፣ ከእኔ ጋር ሊጸልዩ ሊጾሙ የሚችሉ ሰዎችን አሳትፋለሁ። ነገር ግን መልስ አላገኘሁም። እስከ መቼ ድረስ ነው የኔን ጥያቄ የማትመልሰው? እስከ መቼ ድረስ ነው ለእኔ የጸሎት መልስ የማትሰጠው? ብሎ ከእግዚአብሔር ጋር ክርክርና ሙግት ጀመረ። መጽሐፍ ቅዱሳዊ መሰረት አድርጎ ነው የሚጸልየው የሚቃትተው። ነገር ግን ምላሽ አልነበረውም። ስለዚህ እስከ መቼ ድረስ ነው የማታድነው? እስከ መቼ ድረስ ነው? ሰዎች እየጠፉ ናቸው። ሰዎች እየሞቱ ናቸው። ያውም innocent የሆኑ ሰዎች፣ በምንም ውስጥ ምንም ነገር የማያውቁ ሰዎች በየቀኑ እየሞቱ ነው። እስከ መቼ ድረስ ነው እግዚአብሔር ሆይ እነዚህ innocent የሆኑ ህፃናት፣ innocent የሆኑ ሰዎች ሲሞቱ ዝም የምትለው? እንዴት ትጨክናለህ እግዚአብሔር ሆይ ብሎ ነው የሚሟገተው። ክርክሩ ቀላል ክርክር አይደለም። ዛሬ ይሞታል፣ ነገ ይሞታል፣ ከነገ ወዲያ ይሞታል፣ ይሰማል። እስከ መቼ ድረስ ነው? እስከ መቼ ድረስ ነው እግዚአብሔር ሆይ የማታድነው? እስከ መቼ ድረስ ነው እጆች ጣልቃ ገብተው እነዚህ innocent የሆኑ ሰዎችን ከማዳን እግዚአብሔር ሆይ የማትመለሰው የሚል ጥያቄ ያነሳል። ግፍ ሲፈጸም እንዴት አንተ ዝም ትላለህ? ጭው የሚል ነገር፣ የሚያስደነግጥ ነገር፣ በሰው ሕይወት ውስጥ ሊታይ የማይገባ ግፍ የሆኑ ነገሮች ሲፈጸሙ እኛም ስናይ አንተም ስትመለከት እንዴት ዝም ትላለህ? እንዴት ያስችልሃል? ግፍ እንዲህ ሲበዛ እንዴት ያስችልሃል? እግዚአብሔር ሆይ ያንተ ሕሊና ያንተ ሀሳብ አይደለም፣ ግን እንዴት ዝም ትላለህ? ትልቅ ትልቅ ጥያቄ ይመስለኛል። አታላዩን ለምን ትታገሳለህ? አንድ ቀን ያታልላል፣ ሁለት ቀን ያታልላል። በየቀኑ ሲያታልል፣ በየቀኑ ሲያምታታ አንተ እንዴት ዝም ትላለህ? እውነት አምላክ ነህ አንተ፣ የእውነት ጌታ ነህ አንተ፣ እውነት በአንተ ዘንድ አለ። ነገር ግን አታላዩን እያየ ሲያታልለን፣ ዛሬም ያታልላል፣ ነገም ያታልላል፣ ከነገ ወዲያም ያታልላል። አንተ ዝም ትላለህ። እንዴት ዝም ትላለህ? እንዴት ዝም ትላለህ? ጥያቄ አለ፣ ጥያቄ አለ፣ ሙግት አለ፣ ክርክር አለ። ጻድቅ እንደሆንክ አውቃለሁ፣ ንጹሕ እንደሆንክ አውቃለሁ፣ እንደማታስር አውቃለሁ፣ ግን እጠይቅሃለሁ ብሎ ነው የሚጠይቀው። ይከራከራል ከእግዚአብሔር ጋር። አንዱ ሌላውን ሲያጠቃ፣ እንዳውም ቅዱስ ቃል እንደዚህ ብሎ ይላል፣ አንዱ ሌላውን ሲውጠው እንዴት ዝም ትላለህ? ሲውጠው፣ ሲያጠቃው እንዴት ዝም ትላለህ?
ጥያቄዎች ይመስሉኛል ወንድማችን ያቀረባቸው ጥያቄዎች። ስለዚህ እግዚአብሔር ይመልስለታል፣ ይሟገታል። እና መጨረሻ ላይ እንደዚህ ይላል፣ ወደ መጠባበቂያ እወጣለሁ፣ በመጠባበቂያ ላይም ስለ ክርክሬ የሚናገረኝን ቆሜ እሰማለሁ። እሱ ጻድቅ እንደሆነ አውቃለሁ፣ እሱ ትክክል እንደሆነ አውቃለሁ። እኔ ግን አልገባኝም፣ እከራከረዋለሁ። ስለዚህ ሌላ ቦታ አልሄድም። በመጠባበቂያ ላይ ቆሜ የሚናገረኝን ለመስማት ጆሮዬን ከፍቻለሁ። የሰራዊት አምላክ ቅዱስ እግዚአብሔር መልስ ይዞ መጣ። እግዚአብሔር ይመስገን። በዕንባቆም ምዕራፍ 2 ቁጥር 20 ላይ አባ ቄሱ ብዙ ጊዜ ደጋግሞ የሚሉት ማለት ነው። በየጊዜው እሱን አነባለሁ። እንደዚህ ይላል፣ እግዚአብሔር ግን በተቀደሰ መቅደሱ አለ፣ ምድር ሁሉ በፊቱ ዝም ትበል። እግዚአብሔር እቅድ አለው። እግዚአብሔር ስራ አለው። እግዚአብሔር ጉዳይ አለው። Planner ማለት ነው። አቃጁ እግዚአብሔር ትክክል ነው። ለእኔ ባይስማማኝ፣ ለእኔ ባይመቸኝ፣ ለእኔ ባይጥመኝ፣ ለእኔ ለክርክሬ ተገቢውን የሆነ የአእምሮ መልስ ባይሰጠኝ፣ የሰራዊት አምላክ ቅዱስ እግዚአብሔር planner፣ እሱ ትክክል ነው። ስለዚህ በፊቱ አድርጉ። በምናያቸው ነገሮች የሚረብሹ ብዙ ነገሮች አሉ መሰለኝ። ስለ ግል ሕይወታችን ስናስብ፣ ስለ ቤተሰብ ሕይወታችን ስናስብ፣ ስለ ቤተክርስቲያናችን ስናስብ፣ ስለ ሀገራችን ስናስብ፣ ስለ ማህበረሰባችን ስናስብ ብዙ የሚረብሹ ብዙ የሚያውኩ ነገሮች ያሉ ይመስለኛል። የቤተሰብ ማዕበሎቻችን፣ የአገልግሎት ማዕበሎቻችን፣ የግል ሕይወት ማዕበሎቻችን፣ የስራ ማዕበሎች ጀልባዎቻችን የመታ ይመስለኛል። ሁልጊዜ በስጋት፣ ሁልጊዜ በጭንቀት፣ ሁልጊዜ በመሰበር አንዳንዶቻችን ያለ ይመስለኛል። አንዳንዶቻችን ጀልባችን መቆጣጠር አቅቶ ነው። ስለዚህ በዚህ ማለዳ ይህን አሳስባችኋለሁ። ጀልባችሁ አይሰጥምም። እግዚአብሔር በተቀደሰ መቅደሱ አለ። የሚያይ እግዚአብሔር፣ የሚመለከት እግዚአብሔር፣ ፍቃዱን እንደወደደ ሊፈጽም የሚችል እግዚአብሔር በተቀደሰ መቅደሱ አለ። ከሱ ያመለጠ፣ የሸሸ፣ የተደበቀ አንዳች ነገር የለም። ሁሉን የሚያይ የሚያነጣጠር ጌታ አለ። ልባችሁ በዚህ ልታሳርፉ ይገባል። ስለዚህ ጠይቃችኋለሁ፣ ያስጨነቃችሁ ነገር ምንድን ነው? በግል ሕይወታችሁ፣ በአገልግሎታችሁ፣ በቤተሰባችሁ፣ በማህበረሰባችሁ፣ በቤተ ክርስቲያናችሁ፣ በሀገራችሁ ያስጨነቃችሁ ነገር ምንድን ነው? ጀልባችሁን ያናወጠው ነገር ምንድን ነው? እሱ ከየት የመጣ አውሎ ንፋስ ነው ጀልባችሁን ያናወጠው? ድንገት ያገኛችሁ፣ ድንገት የያዛችሁ ይሄ መናወጥ የመጣው ከየት ነው? ስጋታችሁ ምን ይሆን? ስለ ነገ ስታስቡ፣ ስለ ዛሬ ስታስቡ ስጋታችሁ ምንድን ነው? እሱ ስለ ሀገራችሁ ስታስቡ፣ ስለ ቤተክርስቲያን ስታስቡ ስጋታችሁ ምንድን ነው? ከጀልባችሁ እየወረወራችሁ ያለው የከበረው ነገር ምንድን ነው? እሱ ውሃ ስለሞላ ጢም ስላለ ጀልባው ከዛ ለመዳን ጀልባውም እንዳይሰጥም እየወረወራችሁ ያለው ያ የከበረው ነገር እሱ ምንድን ነው? ነውጡ ያስወረወራችሁ ማለት ነው። ይሄ የከበረ የያዛችሁት ለብዙ ዓመት ከእናንተ ጋር የሆነ የምትመኩበት ያ የከበረው እንድትወረውሩ ያደረጋችሁ ነገር ምንድን ነው? ምንስ ወረወራችሁ? ከንፋሱ የተነሳ ከጥያቄ የተነሳ በእግዚአብሔር ፊት ያቀረባችሁ የክርክር ጥያቄ ምንድን ነው? እሱ ዕንባቆም አቀረበ። እናንተ ጥያቄዎቻችሁ ምንድን ናቸው? ክርክሮቻችሁ ምንድን ነው? እሱ እግዚአብሔር በተቀደሰ መቅደሱ አለ። እግዚአብሔር በጀልባ ውስጥ አለ። እግዚአብሔር ከጀልባው ጋር በጀልባ ውስጥ ካሉ ሰዎች ጋር ጉዳይ አለ። ስለዚህ ምን እናደርግ የሚለውን ጥቂት የምክር ሀሳቦች ተናግሬ ጨርሳለሁ። ስለዚህ መልእክቴ ጀልባችሁ አትሰጥምም፣ ጀልባችሁ አትሰጥምም። ግን በዚህ ነውጥ ውስጥ ማለፍ ግድ ነው፣ ግድ ነው። በየትኛውም አቅጣጫ ልታመልጡት አትችሉም። ላመልጡ አልችልም። ግድ ነው። መጽሐፍ ቅዱስ ጌታችን ኢየሱስ ክርስቶስ በሰማይ ያልፍ ዘንድ ምንድን ነው የሚለው? ግድ ነበረ፣ ግድ ነው። ግን በዚህ ጊዜ ውስጥ ጀልባው እንዳይሰጥምብን፣ እሱ ብቻ ደግሞ አይደለም፣ በጀልባ ውስጥ መታወክ እንዳይበዛ ምን ማድረግ አለብን የሚለውን አራት ነገሮችን ተናግሬ ጨርሳለሁ። አንዱ የምክር ሀሳቤ በእግዚአብሔር ፊት ዝም በሉ። እግዚአብሔር በተቀደሰው መቅደሱ አለ። እግዚአብሔር እያየ ነው ያለው። ከሱ የተሰወረ አንዳች ነገር የለም። ስለዚህ ዝም በሉ። የስንፍና ቃል አትናገሩ። የቁጣ ቃል አትናገሩ። ከእናንተ የማይጠበቅ ቃል አትናገሩ። እናንተ የጌታ ናችሁ። ስለዚህ እንደ ጌታ ሰው በጨው የተቀመመ የጸጋ ቃል ከአንደበታችሁ ብቻ ይውጣ። ስለዚህ ዝም በሉ። በምናየው ወሬ እያናፈስን አንረበሽ፣ አናረብሽ። እግዚአብሔር በተቀደሰ መቅደሱ አለ። ይልቁንም የጌታ ፈቃድ ይሁን። ይህ ፈቃድ ሲፈጸም ጸጋ ይፍሰስ። እንዳንረበሽ፣ እንዳንታወክ ቃልህን ላክልን፣ አጽናናን እያለን እኛና ሌሎችን በሚያጽናና ቃል ልናበረታ ይገባል። ለምን? እግዚአብሔር በተቀደሰ መቅደሱ አለ። ስለዚህ ዝም በሉ። አንዱ እያናወጠን ያለው በግል ጉዳያችን ይሁን፣ በቤተክርስቲያን ጉዳያችን ይሁን፣ በሀገራችን ጉዳይ ይሁን የሚናፈሰው ወሬ ይመስለኛል። ማጥለል በጣም ጥሩ ነገር ነው። ማሰብ ጥሩ ነገር፣ ማስተጋባትም ከባድ ነገር ነው። ስለዚህ ዝም በሉ፣ ዝም በሉ። ተናውጣችሁ አታናውጡ፣ ተረብሻችሁ አትረብሹ፣ ታወካችሁ አታውኩ። ለምን? የሰራዊት አምላክ ቅዱስ እግዚአብሔር በተቀደሰው መቅደሱ አለ። እኔ እንደ ክርስቲያን ነው ማወራላችሁ። የእግዚአብሔርን ክንድ እንዳወቀ እንደተለማመደ ሰው ነው ማወራላችሁ። እንደ ሌሎቹ አይደለም። በዛ አቅጣጫ አትመልከቱት። እግዚአብሔር በተቀደሰው መቅደሱ አለ። እሱን ላበረታታችሁ እፈልጋለሁ። ወሬ ይገለናል። ወሬ ያጠፋናል። ወሬ እምነታችንን ያላላዋል። ወሬ ከጌታ ጋር ያለን ህብረታችንን ሁሉ ይረብሻል። አትስሙ፣ አታዳምጡ ማለት አይደለም፣ ግን አታስተጋቡት። ራሳችሁን ጠብቁ። ወሬው እንዳይወስዳችሁ፣ ማዕበሉ እንዳይወስዳችሁ ራሳችሁን ጠብቁ። ሁለተኛው የከበረውን ከመጣል ተቆጠቡ። ልክ ነው። ጀልባው ሲሞላ ጀልባው እንዳይሰጥም አጠገባችን የያዝናቸው ነገሮች እንወረውራቸዋለን። ወደ ውሃ ውስጥ እንወረውራቸዋለን። ለምን እንዳያሰጥመን? ራሳችንን ለማዳን፣ ራሳችንን ለመከላከል natural ነው ይሄ። አንዳንዶቻችን ግን የምንጥላቸው ነገሮች በተመለከተ የከበሩ ናቸው። ለብዙ ዓመት እግዚአብሔር በቤት ውስጥ ያስተማረን፣ የያዝነው፣ ያቀፈን፣ መከታ የሆነልን፣ ድጋፍ የሆነልን ነገር ነው እየወረወርን ያለነው። እሱ ትልቅ ኪሳራ ነው። ስለዚህ የከበረውን ከመጣል ተቆጠቡ። የአንዳንዶቻችን ወንድማማችነታችንን ጥለናል። ተመለሱ፣ እባካችሁ ተመለሱ። በክርስቶስ ኢየሱስ የመስቀል ስራ የተገኘ ወንድማማችነታችን ወርውረነዋል። ይሄ ትልቅ ኪሳራ ነው። ይሄ ትልቅ ማጣት ነው። በክርስቶስ ኢየሱስ የመስቀል ስራ የተገኘው ያን የከበረ ነገር እየጣልን ያለ ነው። የከበረ ነገር እየጣልን ነው። አንዳንዶቻችን ፍቅራችንን ጥለናል። ግድ የማይለን፣ የማንጨነቅ፣ ይልቁንም ልንበቀል፣ ሲንበቀልም ደግሞ በመራራ ነገር እየወጣን ያለ ነው። የከበረ ነገር እየጣልን ያለ ነው። በጀልባ ውስጥ ውሃ ከመሙላቱ የተነሳ አንዳንዶቻችን ገንዘብ ማድረግ የምናውቅበት የነበረን ሰዎች ገንዘብ ማድረጋችንን ጥለነዋል። ግድ የማይለን የማንጨነቅ ሆነን የከበረ ነገር እየጣልን ያለ። አንዳንዶቻችን የጌታ ሰው መሆናችንን ጥለናል። የእንትን ሰው ሆነናል፣ የእንትን ሰው ሆነናል፣ የእንትን ሰው ሆነናል። እንዴት መክሰር ነው ይሄ ነገር? የከበረው ነገር፣ ከሁሉ በላይ የሆነውን ነገር፣ በክርስቶስ ኢየሱስ የመስቀል ስራ የተገኘውን ነገር፣ የእግዚአብሔር ልጅ የመሆንን ነገር ጥለናል። እንደገና እንድንመለስ አሳስባችሁ እፈልጋለሁ። አንዳንዶቻችን አንዱ በአንድ ላይ ያለውን trust መተማመን ጥለናል። ንጹህ በሆነ አእምሮ፣ ንጹህ በሆነ ሀሳብ ለመቀባበል ተቸግረናል።
የከበረ ነው። ስለዚህ በሁለተኛ ደረጃ እግዚአብሔር የተቀደሰ መቅደሱ አለ፣ ጀልባችን አይሰጥምም። ነገር ግን ከውሃው ሙላት የተነሳ፣ ከነውጡ የተነሳ፣ ከአውሎ ነፋስ የተነሳ የከበረውን ነገር አንዳንዶቻችን ላይ እየጣልነው ስለሆነ ቆም ብለን እንድናስብ እመክራችሁ እፈልጋለሁ። ቆም በሉ። ጌታ ይበልጣል። የጌታ ነገር ይበልጣል። በጌታ ያገኘነው ነገር እሱ ይበልጣል። ስለዚህ እሱ የከበረ ነው። እሱን እንድንይዘው ላሳስባችሁ እፈልጋለሁ። ጀልባችን አይሰጥምም። እግዚአብሔር የተቀደሰ መቅደሱ አለ። ነገር ግን በሶስተኛ ደረጃ ላይ በእግዚአብሔር ላይ እንታመን። ጌታችን ኢየሱስ ክርስቶስ እንደዚህ ደቀ መዛሙርቶች ናቸው፣ እምነታችሁ አላቸው። በቃ ስለ እምነታቸው ነው የሚፈተናቸው። ብዙ ተአምራትን ጌታ አድርጓል። በተአምራቱ ተደንቀዋል፣ ተገርመዋል፣ እሱንም አክብረዋል። ምናልባትም በጀልባው ላይ ሲሄዱ ያየው ያደረገውን ተአምራት እያሰቡ ያወሩ ይመስለኛል። ምስክርነት የተሰጣጡ ይመስለኛል። ያ የነበረው እምነታቸው አሁን በአንድ ጊዜ ወደቀ። ስለምን አላቸው። ስለዚህ በሶስተኛው ደረጃ በእግዚአብሔር ላይ እንታመን። በእግዚአብሔር ላይ እንታመን ስንል ምን ማለት ነው? በችሎታው ላይ እንታመን። እግዚአብሔር የጌቶች ሁሉ ጌታ ነው። ሁሉን በፈቀደው ጊዜ ያደርጋል። እንታመን ስንል ሁሉን ማድረግ የሚችል ጌታ ነው እሱ። በምን ሰዓት በየትኛው ደቂቃ ሊመጣ እንደሚችል እሱ ብቻ ነው የሚያውቀው። ታስታውሳላችሁ? ቅድም ባነበብነው ክፍል ላይ ቀሰቀሱት፣ ተነሳና ዝም በል አለ። ዝም አለ ነው የሚለው። ጢም ብሎ ሞልቶ ጀልባው እየተረጎጠ እነሱም ለሞት እየጮሁ ስንጠፋ አይገልህም እያሉት ጌታችን ኢየሱስ በእሱ ሰዓት ሲነሳ ዝም በል ሲለው ጸጥ አለ። ሃሌሉያ! ጸጥ አለ። ሁሉን የሚችል አምላክ ነው የምናመልከው። በፈቀደው ጊዜ የወደደውን የሚያደርግ ጌታ ነው። በእሱ ላይ ልንታመን ይገባል። በተስፋው ቃሉ ላይ ልንታመን ይገባል። ዕንባቆም እንደሱ ነው ያለው። በቃ ራእዩ ይፈጸማል አለ። መቼ ይፈጸማል? በእግዚአብሔር ጊዜ ይፈጸማል። ለምን? እሱ በተቀደሰው መቅደሱ አለ አለ። በእግዚአብሔር ራእይ ላይ፣ በእግዚአብሔር ተስፋ ላይ ልቡን አሳረፈ። ጻድቅ በእምነት በሕይወት ይኖራል አለ። በእግዚአብሔር ላይ ልንታመን የሚገባው ጌታችን ኢየሱስ ለደቀ መዛሙርቶቹ እንሻገር ነው ያላቸው። ይህንን ተስፋ የሰጠ የሰራዊት አምላክ ቅዱስ እግዚአብሔር ታማኝ ነው። ስለዚህ ልንታመነው ይገባል። እናንተ ተስፋ ያላችሁ ሰዎች ናችሁ። እናንተ መልእክት ያላችሁ ሰዎች ናችሁ። እናንተ በጸሎታችሁ ጊዜ በእግዚአብሔር ፊት ስትቋትቱ እግዚአብሔር በልባችሁ መልእክት ያስቀመጠላችሁ ሰዎች ናችሁ። ስለዚህ በዚህ ተስፋ ታመኑት። አራተኛውና የመጨረሻው የጌታን ፊት እንፈልግ። የጌታን ፊት እንፈልግ። ወደ ጌታ እንጸልይ። ልክ ነው። ዕንባቆም እስከ መቼ ነው ጸሎቴን የማትሰማው ብሎታል። ነገር ግን ጸልይ ነው የሚለው። አሁን ዕንባቆም የወሰደው ነገር ጸልያለሁ ነው የሚሉት። ደቀ መዛሙርቱም ጌታችን ኢየሱስ ክርስቶስ እንዲያድናቸው ቀሰቀሱት ብሎ ነው የሚናገረው። ልንጸልይ ይገባናል። መዝሙር በቅንፍ 40 ቁጥር 1 ላይ እንደዚህ የሚል ቃል ታገኛላችሁ። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማ ነው የሚለው። ምን አድርጌ? ቆይቼ እግዚአብሔርን ተማጸንኩት፣ እግዚአብሔርን ጠየቅኩት፣ የእግዚአብሔርን ፊት ፈለግኩ፣ እግዚአብሔርን ቀሰቀስኩት፣ በእግዚአብሔር ፊት ልቤን አፈሰስኩ፣ አድነኝ ብዬ ጮኽኩ፣ እግዚአብሔርም ሰማኝ፣ አዳነኝ፣ እግዚአብሔርም አወጣኝ። በጣም የስቃይ ጊዜ፣ በጣም የጭንቅ ጊዜ፣ ጠላቶቹ በዳዊት ላይ በሚሳለቁበት ጊዜ የጸለየው ጸሎት ነው። በጣም ከፍተኛ critical በነበረበት ጊዜ፣ እሱም ራሱ በቃ እኔ ጠፋሁ ባለበት ጊዜ ማለት ነው። ጠላቶቹ ብቻ አይደለም፣ እሱ ራሱ በቃኝ ባለበት ጊዜ፣ አለቀለት ሊጠፋ ነው በተባለበት ጊዜ፣ ዓለም ሁሉ ስለ እሱ በሚያወራበት፣ መጥፋቱንም ራሱ ባረጋገጠበት ጊዜ፣ ነገር ግን ልቡን በእግዚአብሔር ፊት ዘንበል፣ ጩኸቴንም ሰማኝ። በእግዚአብሔር ፊት መጸለይ የሚያስፈልግ ይመስለኛል።